ጉድ ነው። ሚፍታህ እንግዲህ በስተመጨረሻም ለይቶለት ቀይ አበባ ይዞላት መጧል ማለት ነው። ሄሉና ሚፍታህ ለብቻ ተገናኝተዋል፣ አላዛር በሌለበት ማለት ነው። እኔ የምለው ግን ባለፈው የሆነ ፍቅር ይዞኛል፣ የአይን ፍቅር፣ የጨጓራ፣ የኩላሊት፣ የልብ የሆነ ፍቅር ይዞኛል እና እንዴት ነው ማረገው? ጨነቀኝ፣ ጠበበኝ፣ እምገባበት ጠፋብኝ፣ ወደ ታች ወደ ላይ ይለኛል፣ ያቅለሸልሸኛል፣ ያጥለወልወኛል ሲል የነበረው ፍቅር ሄሉን ይሆን እንዴ? ምንድን ነው የተፈጠረው ነገር? ጉድ ነው ዘንድሮ። አላዛር ያልሰማው ነገር ስንደሬላዋ ልትወሰድበት ነው። እንዴት ናችሁልኝ ውዴ ቻናሌ ቤተሰቦች፣ የኔ ምርጦች? በእውነት እኔ አንዳንዴ ቪዲዮ ሰርቼ post ካረኩኝ በኋላ የምትጽፏቸው comment ኦች በእውነት በጣም ብዙ ጊዜ ማለት ነው እምባዬ ነው የሚመጣው። ማለት በጣም በቃ ከልብ ሰው የምትወዱ ሰዎች ናችሁና ከልቤ ነው የማመሰግናችሁ። በጣም እግዚአብሔር ያክብርልኝ። እወዳችኋለሁ። ክፉ አይንካችሁ። ቪዲዮቼን ስለምታዩልኝ፣ subscribe ስላረጋችሁኝ ከልብ በጣም ከልብ ነው ማመሰግናችሁና በቃ እኔ አላቅም ለእናንተ ምንም ቃል የለኝም እና ወዳችኋለሁኝ ለማለት ነው። አሁንም ድጋፋችሁ፣ አንድነታችሁ እንዲሁም ደግሞ ቪዲዮን ማየታችሁን አትዘንጉ ወይም ደግሞ አበረታቱኝ ለማለት እወዳለሁኝ። Subscribe ያላረጋችሁ subscribe አድርጉኝ የኔ ምርጦች፣ ከልብ አመሰግናችኋለሁ። ወደ ዛሬ ቪዲዮ ሳልፍላችሁ እንግዲህ ሄሉና ሚፍታህን ነው ይዤላችሁ የመጣሁትኝና ያው ትናንትና የተፈጠረውን ነገር አይታችኋል። በሚፍታህና አላዛር የተፈጠረውን ነገር ያው ትንሽ ተጋጭተዋል፣ ደብሮታል። በተለይ አላዛር በጣም ከልቡ ተበሳጭቶ ተናዶ ያየሁበት ቀን ነውና ማለት ከዚህ በፊት እኔ ማለት ከሄሉ ጋር ሊዋደዱ፣ ሊከባበሩ፣ ሊተሳሰቡ ምናምን ይችላሉ። ግን በዚህ ልክ ተናዶ አይቼው አላውቅም። በአጠቃላይ በሄሉ ቀንቶ ወይም ደግሞ ሄሉን ሌላ ሰው ማንም ሰው እንዲነካት፣ እንዲጠጋት፣ እንዲያወራት አልፈልግም በማለት እንግዲህ ተናዶ ተከራክሮ የተጣላበትን ጊዜ አላስታውስም። ግን ትናንትና በጣም over ተናዶ ነበረና ሚፍታህ ራሱ እያደረጋቸው የነበሩት ነገሮች የሚያናድዱ ነገሮች ነበሩ። ግን እንደኔ ምንም አላጠፋም። ምንም ያጠፋው ነገር የለም። ግን ሚፍታህ ከሄሉ ጋር መምጣቱ ወይ ደግሞ ሄሉን እንደሚወዳት ማስመሰሉ ምናምን ነገር፣ እንደሚፈልጋት ማስመሰሉ ነገር ጥሩ ነው ብዬ ነው የማስበው። ለምን አላዛር ለሄሉ ያለውን ቦታ ለማወቅ ይረዳል ብዬ ነው የማስበው። Just ሚፍታህ በጭራሽ ከሄሉ ጋር እንደዚህ አይነት ሀሳብ እንደማይኖረው አውቃለሁ። በእውነት ነው የምላችሁ። በጣም ጎበዝ የሆነ፣ እንዴት ልበላችሁ፣ በሃይማኖቱ በጣም አክራሪ ነው የሚባለው ሚፍታህ። ሴት እንኳን ሰላም አይልም፣ እውነት ለመናገር ማለት ነው። ሴት አቅፎ እንደ ሌሎቹ ምናምን አቅፎ እንኳን ሰላም የማይል ልጅ ነው። ስለዚህ እሷ ሃይማኖቷ ሌላ ነው፣ እሱም ሃይማኖት ሌላ ስለሆነ ምንም የሚያስፈራም የሚያሰጋም ነገር አለ ብዬ አላስብም። ያው አላዛር ሄሉን ስለሚወዳት ነው የቀናው እና ስንደሪላዋ ብሎ እሱ ስም ስላወጣላት ነው እንጂ ሌላ ሰው ሲጠራት አልፈልግም ያለው አይመስለ። እኔ እንደዛ ነው ሚፍታህን የምረዳው ምናምን። በጣም ጨዋ የሆነ ልጅ ነው። በጣም ስርዓት ያለው፣ በጣም በሃይማኖቱ አክራሪ ጎበዝ የሆነ ልጅ ነው እንደኔ እኔ እስከማውቀው ድረስ ማለት ነው። በጣም ብዙ ተከታታዩ አይደለሁም እውነት ለመናገር እና ሚፍታህን በፊት አውቀዋለሁ፣ ግን በደንብ የእሱን ቪዲዮዎች ማየት የጀመርኩትኝ ከሀይሚና ቦራ ጋር ከመጣ በኋላ ነው። እና አብረው አንድ ላይ በመጡ ጊዜ ከዛ በኋላ ያው አየዋለሁ ምናምን እንደዛ ነገር ነው። እና ግን እስካየሁት ድረስ በጣም ጨዋ፣ የተረጋጋ፣ በጣም በሃይማኖቱ ጎበዝ፣ ጠንካራ የሆነ ልጅ ነው። እና ከሄሉና በሚፍታህ መሀል ምንም የሚፈጠር ነገር አለ ብዬ አላስብም። የለምም፣ ሲጀመር ሊፈጠርም አይችልም። ግን ያው አላዛር ሄሉን ምን ያህል እንደሚወዳት እሱም ሄሉም የሚያውቁበት ቪዲዮ ነው ብዬ ነው የማስበው የዛሬው ቪዲዮ ማለት ነውና እንግዲህ ቀይ አበባ ነው ይዞላት የመጣው። ሄሉ ፈገግ ብላ እንግዲህ እያየችው እየተመለከተችው ትገኛለች። ከአላዛር ጋር ግን ሲጨቃጨቁ ሄሉ ፈታ እያለች ነው። ማለት አላዛር እናንተ እግዚአብሔር በጣም የምሩን ነው የተናደደው። በቃ በጣም ደግሞ ጸጉሯን አትንካት ይለዋል። ምን አገባ ምናምን ብሎ። ኧረ እናንተ እኔ ግን በጣም የሚያዝናናኝ ነገር ማለት ነው ማለት ያው አንድ ሴት ልጅ እንኳን አይደለም ለማውራት ለመጀንጀን የሆነ ነገር ለአንቺ ስሜት አለኝ ብሎ ለመናገር ይቅርና እንደው የሆነ ካፌም ይሁን ሆቴልም ይሁን እንኳን አንድ ሴት ልጅ ብቻዋን ማለት ከወንድ ጋር ከሆነች፣ ከወንድ ጋር ቁጭ ብላ ከሆነ ወንድሟም ይሁን አጎቷም ይሁን አያቷም ይሁን አባቷም ይሁን ሌላ ወንድ መጦ በቃ ያልሆነ ነገር አይናገራትም። በቃ ከወንድ ልጅ ጋር ከሆነች ጸጥ ብሏት ነው የሚያልፍ እንጂ በጭራሽ አይንጋተታትም። እንደዚህ እንደዛ አድርጊ ምን አይልም። በጭራሽ መሆንም የሌለበት ነው። ይሄ ስርዓት አይደለም። እና አሁን ምንድነው ሄሉና አላዛር ያሉበት ሁኔታ ያውቃል ሚፍታህ already ማለት ነውና መጦ እንደዚህ ወዳታለሁ፣ አደንቃታለሁ ምናምን ምናምን ማለት አለበት ብያላ የለበትም። እንደዛ ትክክል አይደለም። ግን ያው just ሚፍታህ እየቀለደ ነው፣ ለቀልድ ነው። በኋላ ጥሏቸው ሄደ። በጣም ተናዶ ቪዲዮም አለቀ አላዛር። ሄሉ ግን እየሳቀች ነበር ግራ ተጋብታ ማለት ነው። እና ብቻ ፍቅራቸውን ያጠነክረዋል ብዬ አስባለሁ። ሄሉም እንግዲህ የእሷ የሆነን ሰው ያገኘች ይመስለኛል። እንደዚህ የሚከላከልላት፣ እንደዚህ በቃ የሚንሰፈሰፍላት ማለት ይቻላል። እና የሚወዳት፣ የሚያከብራት፣ የሚያስብላት፣ የሚያስባት በቃ ማግኘቷ በጣም ደስ የሚል ነገር ነውና ሄሉዬ የአዲስ ምዕራፍ ጀምራችሁ ደስ የሚልን የህይወትን ጉዞ ብታዩት፣ አብራችሁ ብትኖሩ በጣም በጣም ደስ ይለኛል፣ እንደኔ ማለት ነውና ሚፍታህ ምንም የሚያሰጋ ነገር የለም። አላዛር አረጋጋው፣ ተረጋጋ፣ ረጋ በል፣ ረጋ ረጋ በል፣ ረጋ ረጋ፣ አትውረድ ቆላ አትውጣ ደጋ የሚባል ዘፈን አለና እሱን ጋብዣዋለሁ። እና ሚፍታህ ምንም ሊያደርግ አይችልም። Just ለቀልድ ነው። ሄሉዬም ዛሬ እንግዲህ ፈታ እንደምታደርገን ተስፋ አድርጋለሁ። Mood እየያዘችበት በሚፍታህ ግን አላዛር አለመኖሩ ዛሬ ከባድ ነው። ወይ ጨለለ በቃ አብሯት ቢኖር ይሻላል። አይን አይኗን እያየ ወይኔ ትናንትና በጣም እያሳቀኝ ነበር። እንዴ ሚፍታህ እየቀለደ ነው እንዴ? አላዛር የምሩን አምሮ ሮሪ ያለ እኮ በቃ። እና ሄሉ የራሱ ግራ እስክትጋባ ድረስ እያወዛገቧት ነበረ። እና ለቀልድ ነው የሚመስለኝ ሚፍታህ። እንግዲህ ቪዲዮውን ሲ post ደግሞ የምናየው ይሆናል። ውዶችዬ እስካሁን አብራችሁ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። ሄሉ ግን እንደዚህ ከልቧ ፈገግ ብላ ደስተኛ ሆነ አምሮባት ሳያት የሆነ በጣም ነው ደስ የሚለኝ። እኔ አማረብኝ ነው የሚመስለኝ፣ አላውቅም። እና ሴቶች በቃ ለሴት ተቆርቋሪ ሆናችሁ ሀሳብ አስተያየት ስትሰጡ ያገባኛል በቃ ነገ በኔ ነው ብላችሁ የምትሰጡት ሀሳብ አስተያየት በጣም ይስበኛል እና በጣም ትለያላችሁ። ወዳችኋለሁ። ሁሌም ይሄንን ልቦናችን አይቀይርብን። ማለት የሆነ አላደል የሆነ ሰው ላይ የሆነ ያልሆነ ነገር ሲደርስ ጸጥ ብለን የምናልፍ ከሆነ ነገ ያ ነገር እኛ ላይ እንደማይመጣ በምንም እርግጠኞች አይደለንም። እና ቢያንስ ሴቶች እኛ እርስ በእርሳችን መተባበር፣ መደጋገፍ፣ መጠያየቅ፣ አንዳችን ለአንዳችን ጠበቃ መሆን አለብን ብዬ ነው የማስበው። በእውነት ነው የምላችሁ፣ ወንዶችን እናግላቸው ምናምን ነገር ሳይሆን ብቻ ሴት ልጅ ስትጨቆን፣ ሴት ልጅ ስትበደል፣ ሴት ልጅ ስትገፋ፣ ሴት ልጅ ስታለቅስ ዝም ብለን ማየት የለብንም። ከተገፋ ጎን ነው ሁሌም መቆም አለብን ብዬ የማስበው እንደኔ ማለት ነውና ሄሉንም እናግዛት፣ እንደግፋት፣ እናበረታታት። ጀግና ሴት ነች። ብዙ ነገር አስተምራን አልፋለች። እኛም እንማርበታለን፣ እሷንም እናበረታታለን እና በርትታም ይኸው ለዚህ በቅታለች። ይሄ የእናንተ የእኔ ውጤት ነው ብዬ ነው የማስበው። አይዞሽ ስላልናት ነው እዚህ የደረሰችውና ከሚፍታ ጋር ሳይሆን ከአላዛር ጋር ደግሞ የሆነ ነገር አዲስ ነገር በቅርቡ እንጠብቃለን። ጥሩ ነገር እንዲኖራቸው እመኝላቸዋለሁና ውዶችዬ ለዛሬ የነበረኝ ቪዲዮ እንግዲህ በአላዛር በሄሉና በሚፍታህ የነበረው ቆይታ ይህንን ይመስላል። ማታ ደግሞ ቪዲዮ post ከተደረገ በኋላ የአላዛርን መልስ ሰምቼ ከችላለሁኝ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ወዳችኋለሁ። ቻው። ግን አላዛር ሚፍታህ እየቀለደ ነው የምሩን ይመስላችኋል? እስኪ comment ላይ እንደኔ ላይ የተሰማችሁ ወይስ ደግሞ ኧረ የምሩን ነው ብላችሁ የምታስቡ ትኖራላችሁ? አላውቅም። እስኪ comment ላይ አስቀምጡልኝ። እየቀለደ ነው ወይስ የምሩን ነው? እና አመሰግናለሁ። Bye bye።